በሸገር ታይምስ መጽሔት ወቅታዊ ገጽ ላይ ያገኘነውን ሰላም ከነጻነት እንጂ ከጠመንጃ አፈሙዝ አይወለድም ሲሉ ክቡር ሌተናል ጄኔራል ባጫ ደበሌ ከሸገር ታይምስ ጋር ያደረጉትን ቆይታ ነው ወደ እናንተ የምናደርሰው። ገጻችንን like እና subscribe በማድረግ ትኩስ መረጃዎችን ያገኙ። የሳምንቱ ወሬዎች። የደርግ መውደቅን ተከትሎ የኢህአዴግ ሰራዊት ወደ መደበኛ ሰራዊትነት ቅርጽ አደረጃጀት እንዲይዝ ከተደረገ በኋላ በ1987 ዓ.ም በብርጋዴር ጄኔራል ማዕረግ ከተሾሙት የመጀመሪያዎቹ ጄኔራል መኮንኖች አንዱ ናቸው። በወታደራዊ አገልግሎት እስከ ሌተናል ጄኔራልነት ማዕረግ ደርሰዋል። በብርጋዴር ጄኔራልነት ማዕረግም የ1987 እስከ 1990 በምስራቅ እዝ የኮር አንድ አዛዥ፣ ከ1994 እስከ 1996 ደግሞ በሜጀር ጄኔራልነት ማዕረግ በወቅቱ በነበረው አደረጃጀት የአርሚ አንድ አዛዥ ከነበሩት ነፍስሄር ሰዓረ መኮንን ጋር የአርሚ ሁለት አዛዥ እንዲሁም ከ1999 እስከ 2003 በሌተናል ጄኔራል ማዕረግ የውጊያ ምህንድስና ዋና መምሪያ አዛዥ ሆኖ ተቋሙን ሲመሩ ቆይተዋል። የዛሬው የቆይታ አምዳችን እንግዳ ክቡር ሌተናል ጄኔራል ባጫ ደበሌ የሸገር ታይምስ ዋና አዘጋጅ ሰለሞን ታደሰ በወቅታዊ ጉዳዮቹ ዙሪያ ከጄኔራል መኮንኑ ጋር ተከታዩን ቆይታ አድርጓል። ያላመንኩ ጄኔራል ሰዓረ በተጠባቂው ተመታ ሲሉኝ ነው። የጸጥታ ተቋሞች የአሳምነው የጦርነት እወጃ ቅስቀሳን ቀድሞ የሚያውቁ ይመስለኛል። የመሪዎች ሕይወት የተቀጠፈው በአዴፓ መሪዎች ያልተገባ መዘናጋት ነው። ጄኔራል ለቃለ መጠየቁ ፈቃደኛ በመሆኑ እያመሰገንኩ በቅርብ ሕይወታቸው ያለፈው ጄኔራል ሰዓረ በቅርበት እንደሚያውቋቸውና አብረዋቸው ከትጥቅ ትግል ጀምሮ እስከ ከፍተኛ ወታደራዊ አመራርነት የደረሱ ኖትና እስኪ ስለ ጄኔራል ሰዓረ የሚያውቁትን ይንገሩን። አንተ እንዳልከው ከሰዓረ ጋር ለረዥም ጊዜ በጋራ ሰርተናል። በጋራ እንደ አንድ ኮማንድ ማለት ነው። ከ1981 ወይም 82 ጀምሮ ነው የምንተዋወቀው። የኢትዮ ኤርትራን ጦርነት ጨምሮ አብረን ስንሰራ ነበር። ሰዓረ ለውትድርና የተፈጠረ አይነት ሰው ነው። ብዙ ጊዜ እንደሱ አይነት የውትድርና ብቃት በብዙ ስልጠናና ልምምድ የሚገኝ ነው። ሰዓረ ከልጅነቱ ጀምሮ በወታደራዊ ስራ ውስጥ ነው የኖረው። ወታደራዊ ስራ ደግሞ ጦርነት ነው። እኔ እሱን ካወቅኩበት ጊዜም ሆነ ከሰዎች ስጠይቅ ከምሰማው ለ17 ዓመታት በተደረጉት ዋና ዋና በሚባሉ ውጊያዎች ውስጥ ሻምበል፣ ሻለቃም ብርጌድም ሆኖ ክፍለ ጦር ሲመራ በፊት አውራሪነት እሱና የእሱ አሃዶች ወይም የእሱ ክፍል የተሳተፉባቸውና በጠንካራ ውጊያ ውስጥ ያለፈ ሰው ነው። በዚህም 6ና 7 ቦታ ቆስሏል። ይህንን ካልን የቅርብ ግንኙነት የተነሳ ቁስሎቹን አይቻለሁ። ሰዓረ በዚህ ውስጥ ያለፈ በመሆኑ ከፍ ያለ ልምድና ብቃት ያለው ሰው ሲሆን ውጊያዎችንም ሲመራ በጣም የተረጋጋና ሌሎች ነገሮች ሲገጥሙ ከችኮላ ይልቅ በተረጋጋ ሁኔታ መፍታት የሚመርጥ ሰው ነው። ከዚህ ሁሉ ተነስተ ሰዓረ ለወታደራዊ ልምምዶች በህይወት ቆሞ የሚሄድ library ነበር ማለት ይቻላል። ከሱ ብዙ ነገር ወስደ ወደ መጽሐፍ ቀይረ ሰራዊቱን የምታሰለጥንበት የምትገነባ በርካታ ነገሮች ነበሩ። ነገር ግን እነዚህ ነገሮች ሳይደረጉ አመለጠን። ከሰዓረ ጋር በሰራንባቸው ጊዜዎች ውስጥ ጥሩ አዛዥ፣ ግዳጁን ጠንቅቆ የሚወስድ፣ ለግዳጁ በቂ ዝግጅት የሚያደርግ፣ ለዝግጅት ከፍተኛ ትኩረት የሚሰጥ እንዲሁም በጣም አስቸጋሪ የሆኑ ችግሮች በሚገጥሙ ጊዜ ሁኔታዎችን በጣም ምርጥ በሆነ ሁኔታ የሚፈታ አመራር ነው። ይህ ደግሞ በመደበኛ ውጊያም ሆነ በሽምቅ ውጊያ ላይም ያሳየ በአጠቃላይ ሀገሪቷ ልታጣው የማይገባ ጠንካራ የጦር መሪ ነበር። ሌላ ሊጠቀስላቸው የሚገባ ነገር ምን አለ ሲል ሸገር ታይምስ ይጠይቃል። ከሰዓረ ሊጠቀስ የሚገባው ሌላው ነገር እምነቱና አቋሙ ነው። ሰዓረ በአቋሙና ባመነበት ነገር ግራና ቀኝ የሚል ሰው አይደለም። ለዚህ ብዙ ማሳያ መጥቀስ ይቻላል። አሁን ካለንበት ሁኔታ አንጻር ማሳያዎችን መጥቀሱ የእሱን ጥንካሬ የሚገልጽ ስለሚሆን ማለቴ ነው። ሰዓረ አሁን በነበረበት ሁኔታ ከግራም ከቀኝም እዚህ ቦታ ላይ እንዳይሆን በተለያዩ አሻጥሮች እንዲጠመድ ያልተደረጉና ያልተሞከሩ ነገሮች የሉ። ይሄ በዘርም በሌላም ተሞክሯል። ሰዓረ መጀመሪያ ለትግል ከቤቱ ሲወጣ አዲሲቷን የበለጸገችና ዲሞክራሲያዊ ኢትዮጵያ ልትመሰረት ይገባል በሚል ሲሆን ለዚህም የተማረውንና እንደ ዓላማ የያዘውን ያለማወላወል እስከ መጨረሻው ተግባራዊ እያደረገ ነው ህይወቱ ያለፈው። ኢትዮጵያን በጥሩ ጊዜ ብቻ ሳይሆን በችግሯ ወቅትም እስከ መጨረሻው ኢትዮጵያ ሀገሬ ናት፣ እኔ ችግሯን ካልተጋፈጥኩላት ማንም ሊጋፈጥላት አይችልም የሚል አቋም የያዘ ሰው ነው። እንደሌላው ሲሞቀው ኢትዮጵያዊ ሲበርደው ኢትዮጵያዊነቱን የሚክድ ሳይሆን በአቋሙ ጽኑ መሆኑን ከዚህ መረዳት ይቻላል። ሜጀር ጀነራል ገዛኢ አበራንስ እንዴት ይገልጿቸዋል ይላል ጥያቄ ሸገር ታይምስ። ከገዛኢ ጋርም ረጅም ጊዜ ብዙ ነገሮችን አሳልፈናል። በርካታ በጋራ የምንሰራቸው ግላዊ ጉዳዮች ላይ እንወያያለን። ገዛኢ በሎጂስቲክ ዘርፍ ሀገሪቷ ውስጥ አሉ ከሚባሉ ባለሙያዎች በአንደኛ ደረጃ የሚቀመጥ ምሁር ነው። የሚሰራውን በእውቀት የሚሰራ ሲሆን እውቀትን ከሌላ እውቀት የሚጨምር እንዲሁም ስራውን በፍጥነት ነው የሚሰራው። ስለተመደበ ብቻ ተመድቤያለሁና ዝም ብዬ ላብካው አይልም።
ከዚህ የተነሳ በተለያየ ጊዜ ከተለያዩ ሀገሮች ኮርሶችንና ትምህርቶችን ይወስዳል። ጥሩ አንባቢም ስለሆነ በዚህ ራሱን ማጎልበት ይፈልጋል። ከዛ ባለፈ ገዛኢ የተረጋጋና ለንግግር የማይቸኩል ጥሩ አዳማጭ ነው። ከመከላከያ ከወጣ በኋላም በጣም ትልልቅ ስራዎችን ሲሰራም ነበር። በአጠቃላይ እሱንም ሆነ ሰዓረን ማጣት በጣም አሳዛኝና ልብ ሰባሪ ነው። ሸገር ታይምስ ጥያቄውን ይቀጥላል። የእነዚህን ጄኔራሎች ህልፈት እንዴት ነበር የሰሙት? ህልፈታቸውን ሁኔታው ከተፈጠረ ከአንድ ሰዓት በኋላ ነው የሰማሁት። ሲነገረኝም አላመንኩም። በተለይ ያላመንኩት ሰዓረ በጠባቂው ተመታ ሲሉኝ ነው። ለእሱ እንደ ማንኛውም ሰው ጠባቂ ከየትም ቦታ መጥቶ የሚመደብለት ሰው አይደለም። እንደዚህ አይነት serious ቦታ ያለ ሰው እንኳን ሽጉጥ አንስቶ የሚጠብቀው መምታት ቀርቶ በአካሄዱ፣ በአነጋገሩ፣ አብረውት ካሉ የስራ ባልደረቦቹ ጋር ያለውን ግንኙነት ጥሩ ካልሆነ በእንደዚህ አይነት አካባቢ አይቀመጥም። አጃቢ እንዴት እንደሚመደብ ስለማወቅ የሰማሁትን ለማመን በጣም ነበር የከበደኝ። በኋላ እውነት ነውና ከእውነት መሸሽ አትችልም። የበለጠ ልብ የሚሰብረውና ከአንጀታችን አልወጣ ያለው ግን በእንዲህ አይነቱ መንገድ መገደላቸው ነው። ሰዓረ እኮ ብዙ ውጊያዎች ተሳትፏል። እዛ ቢወድቅ እኮ አይቆጭም ነበር። በራሱ ጠባቂ መሆኑ ግን እጅግ ልብ ሰባሪ ነው። በዚህ ጉዳይ ላይ እጃቸው አለበት ተብሎ የተጠረጠሩና በኋላ መገደላቸው የተነገረው ሌላኛው ጀነራል አሳምነው ጽጌ ናቸው። እኚህ ጀነራልም በእርሶ ስር እንደሰሩ አውቃለሁና እሳቸውንስ እንዴት ይገልጿቸዋል? ይላል ሸገር ታይምስ። አሳምነው ጽጌ እኔ በማዘው የምስራቅ እዝ አስተዳደርና ፋይናንስ መምሪያ ኃላፊ ነበር። አሜሪካ ዋር ኮሌጅ እስኪሄድም ድረስ እኔ ጋር ነበር። በዛን ጊዜ አሳምነው በመጥፎ የምገልጽበት ያየሁበት ነገር የለኝም። ያም ስለሆነ እዛ አካባቢ ካሉት ተመርጦ ወደዛ ኮሌጅ ሄዷል። ያ እኔ ጋር በነበረ ሰዓት ያን ያህል አስከፊ የሆኑ ሌሎች ሌሎች ችግሮችን አላየሁበትም። ከሌሎች ጎልቶ ወጥቶ የሚደነቅበትም የተለየ ነገር የለም። መካከለኛ ስራውን ይሰራል። ይሆነው። ቀደም ብለው ስለ አጃቢ አንስተውልኝ ነበር። ለአንድ ኢታማዦር ሹም አጃቢ የሚመደበው በምን መስፈርትና መመዘኛ ነው ሲል ሸገር ታይምስ ጥያቄውን ይቀጥላል። እንግዲህ ይህንን ጥበቃ የሚመድቡት በዚህ ጉዳይ የሚመለከታቸው የመከላከያ የመረጃ ዋና መምሪያ ስር ያሉ ክፍሎች ናቸው። መመዘኛውን በዝርዝር ባላውቅም ዋና ዋና መመዘኛ ሊሆን የሚችለው ወይም ሊታለፍ የማይችለው አንደኛው ታማኝነት ነው። በፊት በነበረበት ክፍሉ የስራ አፈጻጸሙና ታማኝነቱ ይታያል። ሁለተኛ ወታደራዊ ብቃቱ ነው። ሶስተኛ ምናልባት የሚስጥር አጠባበቅ ነው። ከዚህ በመነሳት ጠቅላላ ዲስፕሊኑ ይታያል። በዚህም ሰዎች ይመለመላሉ። ከዛም በቂ ስልጠና በመውሰድ በየደረጃው ላሉት ከፍተኛ መኮንኖች ወይም ጀነራል መኮንኖች ጥበቃ ይሰጣል። ከፍተኛ ጀነራሎች አሁን ባልኩክ መንገድ ባይሆንም ራሳቸውን ወይም ከክፍላቸው አጃቢዎቻቸው የሚመርጡበት መንገድ አለ። በተለይ ለጠቅላይ ኢታማዦር ሹም ሲሆን በተለየ መንገድ የራሳቸው መመዘኛ ቢኖራቸው እነዚህ መመዘኛዎች ግን መሰረታዊ ናቸው እና ይህ ተግባር ፈጸመ ተብሎ የተጠረጠረው ጠባቂ በዚህ ሂደት ያለፈ ሰው ነው ይላል ሸገር ታይምስ። በዚህ መንገድ መልምለውት ሊሆን ይችላል። ነገር ግን እንደዚህ አይነት ቦታ ላይ ያለ ሰው ለእንደዚህ አይነት የጥፋት ዓላማ ሲመለመል ለማወቅ እድሉ በጣም ጠባብ ነው። ይህ ሰውዬ ምን አይነት ባህሪ ያሳያል ብለህ ባህሪውን በማየት ምንም ባያጠፋም ባህሪው ትንሽ ለወጥ ካለ፣ ከባልደረቦቹ ጋር የማይስማማ ከሆነ ወደ ክፍሉ ወይም ቀድሞ ወደ ነበረበት አሃዱ ትመልሰዋለህ። ምናልባት ይህንን ታደርግ ይሆናል እንጂ እንዲህ አይነት ግዳጅ የተቀበለ ሰው ግዳጁን ለመፈጸም ቀን ነው የሚጠብቀው። ስልክ አያነጋግርም፣ በዚህ ጉዳይ ላይ ውይይት አያደርግም፣ ሌላ ሰው አይቀሰቅስም ወይም አይመለምልም። ይህን ለማወቅ እንዳልኩ እድሉ በጣም ጠባብ ነው። አንዳንዴ እንዲህ አይነት ግዳጅ የተቀበለ ሰው ውስጣዊ ብስለት ከሌለው አንዳንድ ነገሮች ሊከሰቱበት ይችላሉ። ወሬ ማውጣት ሊሆን ይችላል፣ ወይም አስጨንቆት ሌላ እርምጃ መውሰድ ማለት አብሮት ካሉት ጋር መጋጨት የመሳሰሉ ያልተገቡ ባህሪዎችን ያሳይና ያኔ አንስተ የመቀየር እድሉ ይኖርሃል እንጂ በእንዲህ አይነት ቦታ የተመደበን ሰው ያንን ያደርጋል ብለህ ክትትል አድርገህ ማግኘት እድሉ እጅግ ጠባብ ነው። የጄኔራል ሰዓረን ወታደራዊ ብቃት እየመሰከሩልኝ ነው። ግን እንዴት ይህንን የመጠራጠር እድል አልነበራቸውም? ሰዓረ እንዲህ አይነት ባህሪ የለውም። የሚጠብቀውን ሰው በጥርጣሬ የሚያይም ሰው አይደለም። እንዲሁም ከራሱ በፊት ጠባቂዎቹ ቅድሚያ እንዲበሉ የሚያደርግ፣ አብሮ የሚውል፣ አብሮ የሚጫወት ነው። እሱም ወታደር ሆኖ ከታች ስለመጣ እነዚህን ሰዎች እንዴት እንደሚይዛቸው ያውቃል። እሱ ከሚበላው እነሱ ካልበሉ እሱ አይበላም። እንዲሁም ለልጆቹ ምግብ ስጡ ነው የሚለው፣ ለወታደሮቹ ስጡ እንኳን አይልም። እንደ ልጆቹ ነው የሚያያቸው። ሰዓረ በእንዲህ አይነት ነገር ጠርጥሮ ያንን ያደርጋል ብዬ አልገምትም። እንዲህ አይነት ባህሪም የለውም። ይሄ ልጅ የተለየ ባህሪ ቀድሞ አሳይቶ ከሆነ ሌሎች የጥበቃ አባላት ለእሱ ከመንገራቸው በፊት የመደበው አካል ጋር ሪፖርት በማድረግ መዳቢው አካል እርምጃ እንዲወስድ ያደርጋሉ። ነገር ግን እንዳልኩ ሰዓረ እንዲህ አይነት ባህሪ ስላልነበረው ነው የተቀደመው። ወደ ባህር ዳሩ ግድያ ልውሰዶትና የክልሉ መንግስት ብርጋዴር ጀነራል አሳምነው በተለያየ ጊዜ ይገልጹት ከነበረው አቋማቸው በመነሳት እንዲህ አይነት ነገር አደጋ ሊመጣ ይችላል ብለው ቀድሞ የማስተካከያ እርምጃ ለምን አልወሰዱም ይላል ሸገር ታይምስ።
አሳምነው ይህን አይነት እርምጃ ሊወስድ እንደሚችል አውቀው ቢሆን ኖሮ ቀድመው እርምጃ መውሰድ በቻሉ። ነገር ግን አሳምነው አባል ሆኖ በማዕከላዊ ኮሚቴ ከሚመራው ድርጅት አዴፓ ያፈነገጡ መግለጫና ተግባሮችን ሲፈጽም ነበር። ይህንን ተግባሩን አብረው የሚሰሩት ብቻ ሳይሆን ማንኛውም ሰው ከተለያዩ ማህበራዊ ሚዲያዎች የሚያየው ጉዳይ ነው። አሳምነው በአደባባይ ሲናገር ከነበሩት ላቀደው ዓላማ መሳካት ይበጁኛል የሚላቸውን ቅስቀሳ የሚመስሉ ጉዳዮችን ማንሳት ይችላል። ከነዚህ ውስጥ ቀኑን በትክክል ባላስታውሰውም ጎንደር ላይ በአብን በተዘጋጀ የህዝብ ወይም የአባላት ስብሰባ ላይ ተጋብዞ ነበር። ከተናገራቸው ንግግሮች ሶስት ነጥቦችን ላንሳለን። የመጀመሪያው የቅማንት ህዝብና የአማራ ህዝብ አብሮ የኖረ ነው፣ ወደፊትም ይኖራል። በአማራና በቅማንት መካከል ግጭት እንዲፈጠር ያቀነባበረና ያጋጨው TPLF ነው አለ። አዴፓና TPLF የጋራ ዓላማ ይዘው ከትጥቅ ትግሉ ጀምሮ እስከ ዛሬ ድረስ እንደ ኢህአዴግ ተደራጅተው ሀገር እየመሩ ያሉ ድርጅቶች ናቸው። ከአንድ የማዕከላዊ ኮሚቴ አባል የጋራ ዓላማና አቋም ያለውን እህት ድርጅት በዚህ መንገድ መወንጀል የድርጅቱን መርህ የጣሰ ነው። በኢህአዴግ የተደራጁ ድርጅቶች የተጠቀሰው ድርጊት ይሁን የተለያዩ ጉዳዮችን አንስተው የሚገመግሙበት መድረክ አላቸው። የአሳምነው መርህን የጣሰ ተግባር ይህንን መድረክ መጠቀም ሲገባው ማንሳት በማይገባው መድረክ ያውም ለእሱ ተፎካካሪ የሆነ የፖለቲካ ፓርቲ ባዘጋጀው መድረክ ማንሳቱ ነው። በእርግጥ ማንኛውም የኢህአዴግ አባል ድርጅት በጋራ መድረክ የተግባቡትን ችግሮች በማንኛውም መድረክ ማንሳት ይችላሉ። እያነሱም እንዳሉ እየሰማንና እያየን ነው። ከዚህ ስንነሳ አዴፓ የቅማንትና የአማራን ግጭት የፈጠረና የቀሰቀሰው TPLF ነው የሚል አቋም እንዳለው አናውቅ። ምንም እንኳን የአሳምነው አቋም የድርጅቱ አቋም ባይሆንም በአንድ የማዕከላዊ ኮሚቴ አጋር ድርጅት ሲወነጀል በድርጅቱ መካከል ጥርጣሬን ይፈጥራል። በመሆኑም የአዴፓ አመራሮች ማረም ነበረባቸው። ሁለተኛው ስለ ኢትዮጵያ ባንዲራ ያነሳው ነው። እኛ ንጹሑን ባንዲራ እንወዳለን፣ በክልላችንም እንሰቅላለን፣ ነገር ግን በኦሮሚያ ክልል ይወርዳል አለ። ይህ ሁለተኛው አጋር ድርጅትን የወነጀለበት አቋም ነው። በኦሮሚያ ውስጥ የኢትዮጵያ ባንዲራ ይወርዳል ማለት ምን ማለት ነው የሚለውን ነገር ማየት የበለጠ የአሳምነው ማንነት የሚያሳይ በመሆኑ ባንዲራ አልወረደም ብሎ መከራከር አይገባኝም። ምክንያቱም በኦሮሚያ የኢትዮጵያ ባንዲራ የወረደበት ቦታ መኖሩን ስለማላቅ። ሁላችንም እንደምናውቀው የኦሮሞ ሕዝብ ለዚች ባንዲራ ከሌሎች ወገኖቹ ጋር በመሆን መስዋዕትነትን ከፍሏል። በተለየ ጊዜ በገዢ መደቦች የተለያየ አድሎ ሲደርስበት ይህችን ሀገርና ባንዲራ የካደበት ጊዜ የለም። ይህ ሰው ያየው ፀሐይ የሞቀው ጉዳይ ነው። የኦሮሞ ሕዝብ ወደፊትም በዚህ አቋሙ እንደሚቀጥል እምነቴ የጸና ነው። አሳምነው ከእስር እንዲፈታ ግንባሩን ለጥይት ሰጥቶ ይህንን ለውጥ ካመጡት ከፍተኛ ትግል ያደረገው ይኸው የኦሮሞ ሕዝብ ነው። ታዲያ አሳምነው ለምን ይህንን አለ ካልን ጉዳዩ ግልጽ ነው። ኦሮሞ ኢትዮጵያዊ አይደለም ወይም የእሱ አይነት በባዶ ታሪክ የሚመኩ የጨለመባቸው ገዢ መደቦች አስተሳሰብ ነው። አሳምነው ኦዲፒን ብቻ አልወነጀለም፣ የኦሮሞ ሕዝብንም ነው። እንዲህ አይነት የአሳምነው ተንጋሎ ወደ ላይ መጥፋትን አዴፓ ማረም ነበረበት። ምናልባት ከሚሴ ላይ ያሉ የእሱ ኃይል አማራ ክልል ከሚኖረው የኦሮሞ ሕዝብ ጋር ውጊያ የገጠመው ለዚህ ሕዝብ ካላቸው ጥላቻ ይመስለኛል። ሶስተኛ፣ በዚህ መድረክ ላይ አሳምነው ያለው የሀገር ሽማግሌዎች እርቅ እናወርዳለን ብላችሁ አትልፉ፣ የሃይማኖት መሪዎች ደግሞ እር ከምትሉ እንደ አቡነ ጴጥሮስ ለመስዋዕትነት ተዘጋጁ ነበር ያለው። አሳምነው እርቅ አንፈልግም፣ ሰላም አንፈልግም ነው ያለው። የሀገር ሽማግሌዎችን የሃይማኖት መሪዎችን መስዋዕትነት የሚያስጠይቅ ምን አይነት ጠላት ነው የገጠመን? በአማራ ክልልስ ከሌሎች ክልሎች ምን ጠላት ገጠማቸው? በእኔ እምነት ይህ የአሳምነው ቅስቀሳ ሀገርን የወረራ ጠላት ኖሮ ሳይሆን ሰኔ 15 ለሞከረው መፈንቅለ መንግስት ተከታዮቹን ህዝቡን እያዘጋጀ ያለበት ሁኔታ እንዳለ አመላካች ነው። ለዚህ እርኩስ ተግባር ዝግጅትም በመጨረሻ ወቅት ልዩ ኃይል ምረቃ በዓል ላይ የተናገረው ደግሞ እኛ የዛሬ 500 ዓመት በፊትም በግራኝ አህመድ ከገጠመን ችግር በላይ በአሁኑ ወቅት ገጥሞናል ነው ያለው። እነዚህ ሁሉ በአሳምነው እየተነፉ የነበሩ የጦርነት እምቢልታዎች በአዴፓ መቆም ነበረበት። አሳምነው ወደ ጦርነት እንደሚገባ ወይም መጥፎ ነገር እንዳሰበ ማንም መረዳት ይችላል። እነዚህ አሳምነው ያሰበውን ሰይጣናዊ ተግባር እንዳይፈጸም ወይም ለመፈጸም እንዳይቻል ማድረግ ይቻል ነበር። ነገር ግን በአዴፓ መሪዎች መዘናጋት የማይገባና አሳዛኝ የመሪዎችን የጦር መሪዎችን ሕይወት ቀጥፏል። የክልሉን ጸጥታ እሳቸው ይመሩት ስለነበር የመታወቅ ዕድሉ ቢጠብ እንኳን የፌዴራሉ ደህንነት ይህንን ጉዳይ እንዴት ቀድሞ ሳይደርስበት ቀረ? ይህስ ተቋሙ ድክመት አለበት ወደሚለው የአንዳንድ ሰዎች አስተያየት አይመራንም ይላል ሸገር ታይምስ። የጸጥታ ተቋሞች ያሳምነው የጦርነት እወጃ ቅስቀሳን ቀድሞ የሚያውቁ ይመስለኛል። አሳምነው አጎራባች ክልሎችን ሊተነኩስ ያደራጀው የእሱ ጥቂት የልዩ ኃይል ክፍሎች ንጹሐንን ሲገድሉ ያውቃሉ። ይህንን ተግባር የፈጸሙትን ሕግ ፊት ለማቅረብ በፌዴራል መንግስት የቅማንት፣ የኬሚሴና በቤንሻንጉል የተፈጸመውን ግድያ አጣሪ ኮሚቴ ልከዋል። አሳምነው ከላይ የገለጽኩት መድረክ የቅማንት፣ የከሚሴና የቤንሻንጉል ጃዊ ላይ የተከሰተው ግጭት አጥኚ ኮሚቴ ተልኳል። ይህ የተፈጸመው ከኛ እውቀት ውጪ ነው። እኔ ማረጋግጥላችሁ ነገር አንድም ሰው ከኛ እውቀት ውጪ ከዚህ ክልል ተይዞ አልሄደም ነበር ያለው። የሀገራችን ደህንነትና ሰላም ማደፍረስ የሚፈልጉትን ቡድኖች የሚከላከለው ተቋም አሳምነው ለመፈንቅለ መንግስት እየተዘጋጀ መሆኑን ማወቅ ነበረበት። እዚህ ላይ ክፍተት ተፈጥሯል። እራሳቸውንም ገምግመው የማስተካከያ እርምጃ መውሰድ ይገባቸዋል። ሌላኛው ጉዳይ መፈንቅለ መንግስት ነው አይደለም የሚለው ውዝግብ እስካሁን እንደቀጠለ ነው። ጠቅላይ ሚኒስትሩም ይህንኑ ጉዳይ በምክር ቤት አንስተውት ነበር። ከወታደራዊ ሳይንስ አንጻር ምን ይላሉ? በመጀመሪያ ደረጃ መፈንቅለ መንግስት ራሱን የቻለ ሳይንሳዊ ንድፈ ሀሳብ የለውም። በዓለማችን በተለይም በአፍሪካ ሀገራችን ጨምሮ መፈንቅለ መንግስት የሚያደርጉ ወይም የሚሞክሩ በውትድርና ሙያ የተሰማሩ ሰዎች ናቸው። እነዚህን ሀገር ለጥቃት ለመከላከል የወሰዱትን ጦርነት የመምራት ስልጠናና መሳሪያ ወዳሰቡት የመፈንቅለ መንግስት ዓላማ ያውሉታል። በመሆኑም የመፈንቅለ ማሳኪያ ፕላን ይህንን እኩይ ተግባር ለመፈጸም ባሰቡት ሰዎች ብቃት ላይ የሚመሰረት ይሆናል። በሀገራችንና በአፍሪካ የተካሄዱና የተሞከሩ መፈንቅለ መንግስት ተግባሮች የተከሰቱት መፈንቅለ መንግስቱ የተካሄደበት ወይም የተሞከረበት ሀገር በከፍተኛ ፖለቲካ ቀውስ ውስጥ በምትገባበት ጊዜ ነው። ወይም ሀገሪቱን የሚመራ መንግስት በተለያዩ የህዝብ መብት ጥሰትና ከህዝቡ ጋር ከፍተኛ ቅራኔ ላይ በሚደርስበት ወቅት ነው። በማንኛውም መልክ ቢሆን በማንኛውም ሀገራዊ ሁኔታ መፈንቅለ መንግስት የሚደገፍ አይደለም። ምክንያቱም በመፈንቅለ መንግስት የመጣ ወታደር በምንም መልኩ በሀገሪቱ ዲሞክራሲን አያመጣም። በኃይል እስካልለቀቀ ድረስ ስልጣኑን ለሲቪል አሳልፎ አይሰጥም። ለዚህ ምሳሌ በሀገራችን ደርግ፣ የሱዳን ኑሜሪና አልበሽር፣ ኡጋንዳ ኢዲ አሚን ዳዳ፣ ዛይር ሞቡቱ ሴሴስኮና ከሶማሊያው ዚያድ ባሬን መጥቀስን ይቻላል። የዛሬዋ ኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ናት። ይህንን ፌዴራል መንግስት ያዋቀሩት ዘጠኙም ክልሎች ናቸው። በማንኛውም ኃይል በየትኛውም ክልል ላይ የሚቃጣ ጥቃት የፌዴራል መንግስት ጥቃት ነው። ይህንን የተከበሩ ጠቅላይ ሚኒስትር አብይ ገልጸውታል። የአሳምነው የመፈንቅለ መንግስት ሙከራ በአማራ ክልል መንግስት ላይ የተደረገ አይደለም። በአንድ ክልል መፈንቅለ ክልል መንግስት ማድረግም አይቻልም። ሙከራ ሳይሆን ስልጣኑን ቢይዝ እንኳን ለሰዓታት መቆየት አይቻልም። ምክንያቱም ከሁሉም ክልሎች የቅልበሳ እርምጃ ስለሚገጥመው። የአሳምነው በአማራ ክልል የታጠረ አይደለም። አዲስ አበባ የጦር ኃይሎች ጠቅላይ ኢታማዦር ሹም ጄኔራል ሰዓረን መግደል በሀገር ደረጃ የታሰበውን መፈንቅለ መንግስት ለመቀልበስ የጦር ኃይሉ መሪ ለማሳጣት ነው። ወደፊት ምርመራውን ከያዙት አካላት አደረጃጀታቸውና የተሰጣቸው ተልዕኮ ምን እንደሆነ ከተጠርጣሪዎች ያገኙትን እንሰማለን። በእኔ በኩል መፈንቅለ መንግስት ነው። ይሄ አልሆነም የሚሉ ካሉ ታዲያ ምን ስም ሊሰጡት ነው? መፈንቅለ መንግስት ነው ካሉኝ አይደለም የሚሉት ታዲያ እነማን ናቸው? ከፌዴራል ፖሊስ መረጃ አሰጣጥ መዛባት ተነስተው አይደለም የሚሉ የህብረተሰብ ክፍሎች ይኖራሉ። እነዚህን መረጃዎች አጣርተው መስጠት እንጂ እንደዚህ አይነት አስተሳሰብ ስላላቸው አትወቅሳቸውም። በዋነኝነት መፈንቅለ መንግስቱን ውጤታማ ለማድረግ የፕሮፓጋንዳ ተልዕኮ የተሰጣቸው ሰዎች በግንባር ቀደም ሆነው ይጠቀሳሉ። እነዚህን እነማን እንደሆኑ ፖሊስ ወደፊት ይገልጽልናል። በተለያዩ የማህበራዊ ሚዲያ የሚሰራጩትን ነገሮች በማየትም የመፈንቅለ መንግስት ፕሮፓጋንዳ ዘርፉን ማወቅ ይቻላል። የመንግስት ግልበጣው ባለመሳካቱ መፈንቅለ መንግስት አይደለም አይባልም። አደረጃጀቱና ስምሪቱን ማየት በቂ ነው። ወደ ጀነራል ሰዓረ ልመልሶትና መከላከያው እሳቸውን ማጣቱ ምን የሚያመጣው ክፍተት አለ ሲል ሸገር ታይምስ ጥያቄውን ይቀጥላል። እንደዚህ አይነት ልምድ ያላቸው ሰዎች ማጣቱ በራሱ ይኖር የነበረውን የአመራር ጥራት፣ ብቃት እንዲሁም ፍጥነት የመሳሰሉትን ያሳጣል። ሰዓረ ጠቅላይ ኢታማዦር ሹም የሆነው ሌሎች ምክትል የሆኑት እሱ ለቦታው ብቁ ስለሆነ ነው። አሁን የሚመጣው ከዛ ቀጥሎ ያለ ሰው ነው። አዲስ የተመደበው ሰው ደግሞ እዛ ቦታ ላይ የመምራት ብቃቱ እስኪጨምር ድረስ ምንም እንኳን መሰረታዊ የሆኑ ችግሮች ባይፈጠሩ የተወሰኑ ከሰዓረ ልናገኛቸው የነበረውን የአመራር ብቃት፣ ከሰዓረ ልናገኝ የነበረውን ትምህርት፣ ከሰዓረ ልናገኝ የነበረውን የአመራር ዘይቤ ግን በቀላሉ አናገኝም። ነገር ግን መከላከያ ደግሞ ወደፊት ይቀጥላል። ይሄ ምንም የሚያጠራጥር ነገር አይደለም። ሸገር ታይምስ ጥያቄውን ይቀጥላል። እስኪ ልዩ ኃይል ስለሚባለው እናንሳ። በአሁኑ ወቅት በክልሎች የሚገኝ ኃይል ከመጠን በላይ የታጠቀ እንደሆነና የደህንነት ስጋት እየሆነ እንደመጣ ሲነገር ይሰማል። በዚህ ላይ ምን ይላሉ? ጥሩ ጥያቄን ያነሳኸው። ከ1985 እስከ 1989 ወይም ከ1990 አካባቢ ከሁሉም ክልል ፈጥኖ ደራሽ የሚባል ነበር። ከዛ በኋላ ይህ ፈጥኖ ደራሻችሁን ወደ ፖሊስ አስገቡ፣ መደበኛ ፖሊስ ብቻ ይደራጅ፣ በፖሊስ ውስጥ አድማ በታኝ የሆነውን አሰልጥኖ ለእነሱ የአድማ መበተኛ ትጥቅ አሟልቶ በዛ መንገድ መቀጠል ይገባል። ከዚህ በኋላ ፈጥኖ ደራሽ የሚባል የለም ተብሎ ፈረሰ። ከዛ ልዩ ኃይል መገንባት የተጀመረው በሶማሌ ክልል በአብዲሌ ነው። ያኔ መሆን የለበትም ብለን ተነጋግረናል። አብዲሌ ለምንድን ነው የሚደራጀው ሲባል ኦብነግን ለማጥፋት አካባቢውን የሚያውቁ ሰራዊት ያስፈልጋል ብለው ተደራጁ።
ነገር ግን ኦብነግም አልጠፋም፣ ሊጠፋም አይችልም። ምክንያቱም አስተሳሰብ ነው። ልዩ ኃይሉ ግን ለልዩ ተግባር ጥቅም ላይ ዋለ። አንደኛ እንዲህ አይነት ኃይል እንድትገነባም እንዳትገነባም ክፍተት የሚሰጠው ፖሊስ አለመኖሩ ነው። አንድ ክልል ምን ያህል የፖሊስ ኃይል ሊኖረው ይገባል የሚለውን በዛ አካባቢ ላይ ያሉ ስጋቶችን መሰረት አድርጎ ይሄንን ያህል የፖሊስ ኃይል ያስፈልጋል ተብሎ ለሁሉም መመደብ አለበት። ይሄ ባለመሆኑ አሁን ከክፍለ ጦሮች ደረጃ እየተገነቡ እናያለን። መንግስት ነው የሚያበላው ይህንን ኃይል። ስለዚህ መንግስት በዚህ ጉዳይ ላይ ፖሊሲ ቀርጾ የምትገነባው ኃይል ይሄንን ያህል መሆን አለበት ብሎ ሊወስን ይገባል። የአካባቢ ፖሊስ ማጠናከር ራሱን ችሎ የአካባቢውን ጸጥታ እንዲሸፍን፣ መከላከያ በየመንደሩ እየሄደ የፖሊስን ስራ ከሚሰራ ዋና ዋና የመከላከያ የተሰጡ ግዳጆችን መፈጸም እንዲችል የአካባቢ ፖሊስን አጠናክሮ ማሰራት ተገቢ ነው። ነገር ግን አሁን ላይ ያን አይደለም የምናየው። እንደ አሳምነው አይነቱ የአካባቢውን ፖሊስ ራሱ ለመከላከል ስራ ወይም ለሀገሪቱ ጸጥታ ሌላ ችግርና ስጋት ፈጣሪ እያደረጉ ነው። አብዲሌ እስካልተያዘ ጊዜ ድረስ የሶማሌ ክልል ልዩ ኃይል ለሶማሌ ክልል አጎራባች ክልሎችና ለሀገራችን የጸጥታ ችግር ነበር። 1 ሚሊዮን ኦሮሞ ግማሹን ገሎ ቀብሮ እንደ ከብት ነድቶ ከዛ አካባቢ ያባረረ ይህ ኃይል ነው። ስለዚህ ይሄ ልዩ ኃይል የሚባል የጸጥታ ችግር ሊኖር አይገባም። ኃይል መገንባት አለበት፣ ነገር ግን ተመጣጣኝነቱ መጠበቅ አለበት። በዛ አካባቢ የሚነሳው የጸጥታ ችግር መቆጣጠር የሚችል ኃይል ብቻ መሆን አለበት። ከዚህ በላይ የሚገነባው በሌላ ተግባርና ዓላማ ነው። አሁን በቀደም ዕለት ትግራይ ውስጥ የተፈጠረ አዲስ የፖለቲካ ፓርቲ በሬዲዮ ወራሪ ኃይል ሲመጣ ለመመከት ልዩ ኃይል መገንባት ትክክል ነው አለ። የምን ወራሪ? ከየት የመጣ ወራሪ? ኤርትራ እንዳይወረን ሰላም ወርዷል። ሱዳን ነው የሚወረን? አማራ ክልል ነው ወይስ ትግራይን ክልልን ነው ወረራ የምንለው? ሀገር ሲወረር መከላከያ አለ። ከዛ ውጪ ወራሪ ሲመጣ ለመመከት ልዩ ኃይል መገንባት ተገቢ ነው በሚል ክፍለ ጦሮችን ገንብተ ፖሊስ ነን ልትል ከሆነ የማይሆን ነገር ነው። ስለዚህ አንደኛ ፖሊሲ መውጣት አለበት፣ ይወጣልም ብዬ አምናለሁ። ሁለተኛ ደግሞ ራሱ ይፈርሳል። ምን ሊያበላው ነው? የመንግስት በጀት የታወቀ ነው። ለውሃ ቁፋሮ ተብሎ የሄደን በጀት ዙሮ ለዛ የሚያውል ከሆነ ጉድጓድ አልቆፈረም፣ ህዝቡ ውሃ አልጠጣም፣ ነገ ጠዋት ይታነቃል። በዚህ መታየት አለበት። ስለዚህ ኃይልን ማጠናከር፣ ተመጣጣኝነቱ መጠበቅ፣ የክልሉን የጸጥታ ስጋት ለማስወገድና ሰላም ለማስፈን ተገቢ ነው። ነገር ግን አሁን እንደምናየው የጎሪጥ እየተያዩ አንዱ ለአንዱ የሚያደራጀውን ግን አግባብነት የሌለው ነው። ምን መደረግ አለበት ሲል ሸገር ታይምስ ይጠይቃል። ከሁሉም በፊት ሁሉንም ነገር በጦርነት ላለመመለስ ከክፍለ ጦር ሆኖ ፖሊስ ከምታደራጅ ለምንድን ነው ሄደ የማትነጋገረው? ወንድም አይደል? አንድ ሀገር አይደለህም? ለምን አነጋግረ ጦርነቱን አታቆምም? ለምንድን ነው በሰላም የማትገላገለው? ለምንድን ነው የሰው ህይወት እንዲቀጥፍ ቅድሚያ የምንሰጠው? ውጊያ እኮ አይተናል። በዚች ሀገር ያላየነው መጥፎ ነገር አለ? እኛ በእድሜያችን ሌላው ቀርቶ ልጃችንን ጭምር ያላዩት መጥፎ ነገር አለ? መገዳደልን አይተናል። መፈናቀልን አይተናል። በእስር ቤት መሰቃየትን አይተናል። ተሰደናል። በስደት ውቅያኖስ በልቶናል። የተሰደዱ ወንድሞቻችን በአይኤስአይኤስ ታርደው፣ እስኪ ምን ያላየነው መጥፎ ነገር አለ? ምን ቀረን? እኛ እኮ ያላየነው ፍቅርን ብቻ ነው። ያላየነው መቻቻልን ነው። ያላገኘነው ነጻነትን ነው። ይህ ሲመጣ ደግሞ አለርጂ ሆነብን። ስለዚህ መፍትሄው በጦር ኃይል የሰው ህይወት ከማስቀጠፍ በፊት ሰላም ማምጣት ነው። ሰላም ከነጻነት እንጂ ከጠመንጃ አፈሙዝ አይወለድም። ከዚህ ጋር በተያያዘ በጠራራ ፀሐይ ከ15 በላይ ባንኮች የሚዘረፉባት ሀገር ደርሰናል። የጸጥታ ኃይሉ ድክመት ነው በማለት በርካቶች ስጋታቸውን ሲገልጹ ይደመጣሉ። ከዚህ ጋር በተያያዘ በጠራራ ፀሐይ ከ15 በላይ ባንኮች የሚዘረፉበት ሀገር ላይ ደርሰናል። የጸጥታ ኃይሉ ድክመት ነው በማለት በርካቶች ስጋታቸውን ሲገልጹ ይደመጣሉ። በዚህ ላይ እርስዎ ምን ይላሉ ሲል ሸገር ታይምስ የመጨረሻውን ጥያቄ ያስከትላል። እውነት ነው፣ 18 ባንክ ተዘርፏል። ግን ይህንን የዘረፈው የታጠቀ፣ በሰላማዊ መንገድ እታገላለሁ ያለ፣ ከሸኔ ያፈነገጠ ኃይል ነው። ይህ ኃይል ነው እንዲህ አይነት ተግባሮችን የፈጸመው። እሱን መግጠም ተቸግረው አይደለም፣ ኃይል ጠፍቶም አይደለም። አሁንም የተቆጣጠሩት በዛው ኃይል ስለሆነ፣ ነገር ግን በሰላማዊ መንገድ እናስገባ ተብሎ ሽማግሌዎች ተቋቁመውና አንድም ኃይል አትላኩ ተብሎ በነበረበት ሰዓት አሁንም ሽምግልናውን እምቢ ብሎ የቀረው ስንቁን ለመያዝ ነው ባንክ የዘረፈው። በአደባባይ በመዝረፉ እኔ መንግስትን የደህንነት አካል በዚህ በድክመት አልገመግመውም። አሜሪካን በቀን ባንክ ይዘረፋል። እኔ የምገመገመው ይሄ የደህንነት አካል እኛ ያላወቅነው በፓርላማ የሰማነው ፈንጂ ሊያፈነዱ የመጡና የተለያዩ የሽብር ተግባራትን ሊፈጽሙ የመጡ አምልጠው የተወሰኑት ተግባራዊ ቢሆኑ ኖሮ ያ ጥያቄ ውስጥ ይገባ ነበር። በዚህ ነው ልንገመግመው የሚገባው። ክቡር ጄኔራል፣ ለነበረን ቆይታ ከልብ እናመሰግናለን ሲል ሸገር ታይምስ ጥያቄውን ያጠናቅቃል። ገጻችንን like እና subscribe በማድረግ ትኩስ መረጃዎችን ያገኙ። የሳምንቱ ወሬዎች።